አሞሌ ሲወፍር ወንዝ አወርዳችሁ እጠቡኝ ይላል ከኤፍሬም እንዳለ። ምን የምትባል ተረታለች መሰላችሁ? አሞሌ ሲወፍር ወንዝ አወርዳችሁ እጠቡኝ ይላል። እንደዛ አይነት ስሜት ያደረባቸው ባለወንበር ዜጎች የሉም ማለት ስህተት ነው። እንዲያውም አንዳንዶች ለራሳቸው ያለመጠየቅ መብት የሰጡ ይመስላል። በነገራችን ላይ ሁሉም አይሳካላቸውም ማለት የዋህነት ይሆናል። እልም አድርጎ የሚሳካላቸውም አሉ። ባይሆን ኖሮማ ሀገር ሆነ ተብለው በሚፈጸሙና በእውቀት ማነስ በሚፈጠሩ ስህተቶች ባልተሞላች ነበር። በቀድሞ ጊዜ የነበረው የኢትዮጵያ ብሔራዊ ቡድን ውጭ ሀገር ሄዶ በተሸነፈ ጊዜ አንድ ዘወትር የማትጠፋ ሰበብ ነበረች። አየሩ ከበደን የምትል፣ በጨዋታ በልጠውን ነው፣ ቡድናችን ደካማ ስለሆነ ነው ብሎ ነገር የለም። ነውር ነዋ። እዚህ ሀገር የእኔ ጥፋት ነው፣ ኃላፊነቱን የምንወስደው እኛ ነን፣ ችግሩ የተፈጠረው እኔ በሠራሁት ስህተት ስለሆነ ይቅርታ ጠይቃለሁ ምናምን ብሎ ነገር የለም። ልክ እንደ ሀገራችን ፖለቲካ ነውር ነዋ። ያልተጻፈ ነውር ነዋ። እኔ ነኝ አጥፍቻለሁ ብዬ ይቅርታ የምጠይቀው፣ ሞቻታለኋ። አንድ ጊዜ እንደውም ካልጠፋ ሀገር ግብፅ በኳስ 8 ነው ምናምን አጠጥታን በልጠውን ነው ለማለት እንዴት አፋችን ይፈታ? እንደውም ፓርላማ ላይ ሪፖርት በሚቀርብበት ጊዜ ይኸው የስምንቱ ግብ ታሪክ ሲነሳ ቀኑን ሙሉ ነው እንደ የተጫወቱት ተብሎ ተቀልዶ ነበር። አልቻልናቸውም ማለት የማንን ክብር ነክቶ ነው? ስለሆነም ማንም የሚሳሳት ማንም ስህተት የሚሠራ የሌለበት ፖለቲካችን ደስ አይልም። ጉድ እኮ ነው። በአንዳንድ መስሪያ ቤቶች በአለቅነት የሚቀመጡ ሰዎች ይገጥሟቸዋል ስለሚባሉ ችግሮች የምንሰማቸው ነገሮች አሉ። የሆነ ችግር ይፈጠርና አለቆቹ የሚመስላቸውን የመፍትሄ ሐሳብ ያቀርባሉ። በአብዛኛው ወጣቶች የሚበዙባቸው ሰራተኞችም ይቃወማሉ። ከአለቆች ወደ ታች የሚወርደውን ነገር ሁሉ አሜን ብሎ መቀበል በተለመደባት ሀገር ከበላይ የመጣ ትዕዛዝ ይሄኛው ትክክለኛ ሐሳብ አይደለም ወደ ማለት ከተደረሰ እሰየው ነው። መቃወማቸው ደግ ሆኖ የሚገርመው የሚቃወሙበት ምክንያት ነው። ሌላ አማራጭ ኖሮ ወይም ውሃ የሚያነሳ የሚሉት አይነት መከራከሪያ ቀርቦ ሳይሆን በአንድና በአንድ ምክንያት ብቻ ነው። ይሄ የአፄዎቹ አሰራር ነው ይባላል አሉ። እናስ አይደለም የአፄዎቹ ለምን የሉሲ ዘመን አሰራር አይሆንም? መፍትሄው ይሰራል አይሰራም ሳይሆን በሰበብ በአስባቡ መቅደስ የገባ እንስሳ ይመስል ዘወትር የሚቀጠቀጡ ትውልዶች ይሰሩበት ስለነበረ ብቻ ነው። በርካታ መፍትሄዎች ፈላጊ በሆነች ሀገር ሐሳቦች የትላንት ወዲያዎቹና የትላንቶቹ ይጠቀሙበት ስለነበረ ብቻ አውጥቶ መወርወሩ በእርግጥ ያሳዝናል። ምናልባትም ግን ቀደም ያሉ ዘመናትን ነገሮች ሁሉ ማጠልሸት፣ ማፍረስ፣ በየዘመናቱ የነበሩትን ትውልዶች መርገም የፖለቲካችን መርህ በሚመስልበት የአዲሱ ትውልድ አባላት እንዲህ መሰል አመለካከት ቢያድርባቸው ሊገርመን አይገባ ይሆናል። ጥያቄው ግን መቼ ነው ከትውልድ የመርገም አባዜ ተወጥቶ ከቀድሞው የማይሆነው እየተጣለ የሚሆነው እየተያዘ መሄዱ የሚለመደው? ቢያንስ ቢያንስ አደባባይ የሚወጡ አዳዲስ ሐሳቦች እጥረት በገጠማት ሀገር በምክንያትና በማስረጃ እየተደገፉ ይሰራል ወይም አይሰራም ማለት እኮ ይቻላል። የዘመን ጥላቻ ግንብ ማፍረስ እስከተቻለ ድረስ። የእኛይቱ ሀገር ዘወትር ሌላኛውን ወገን ምኑንም ምናምኑንም መጥፎ ነገር ሁሉ መቀባባት ዲኤንኤው የሆነ ፖለቲካ፣ ወጣቶች በራሳቸው ተመራምረው ድምዳሜ ላይ እንዳይደርሱ አእምሯቸውን በጥላቻ ትርክት የከረቸመ ፖለቲካ፣ ትውልዶች አሻግረው ከትላንት መልካም መልካም ነገሮችን እንዳይወስዱ የሚያደርግ ፖለቲካ በዘመናዊ አስተሳሰብ እስካልበለጸገ ድረስ ከማንም ይምጣ ከማን የተሻለውን ሐሳብ መቀበል ሽንፈት ማለት አለመሆኑን በዜጎች መሃል ማስረጽ እስካልተቻለ ድረስ ነገሮች ውሃ ቢወቅጡት ሆኖ መቀጠላቸው አይቀሬ ነው። አሁን ከግለሰቦች እስከ ስብስቦችና ቡድኖች ገኖ ያለና ሀገሪቱን ከመናገሪያ ሕዋሳት ባለፈ የማዳመጫ ሕዋሳት ያልተፈጠረላቸው ሰዎች ሀገር ያስመሰላት የእኔ ብቻ ትክክል፣ የእኛ ብቻ ወርቅ ሐሳብ አባባል አንዳችም የመቀነስ ምልክት እየታየበት አይደለም። በዚህ የተነሳ ነገራችን ሁሉ የምን ተዝካር የሚሉትን አይነት እየሆነ ነው። እንደ አሞሌው ወንዝ አውርዳችሁ እጠቡኝ አይነት ባህሪ ለጊዜው የጠቀመ ቢመስልም ዋነኛውን ወንዝ ግን አያሻግርም። ሁሉም ፎካሪ በሆነበት ዘመን፣ ሁሉም የወርቅ ሜዳሊያው የእኔ ብቻ ነው እያለ ባለበት ዘመን እንዴት ሆኖ ነው ንጹሕ ልቦና ባልተመረዘና ባልተበረዘ አስተሳሰብ መወያየት፣ መመካከር የሚቻለው? እስከ መቼ ነው ሁሉንም ነገር ከሴራ ፖለቲካ እያያያዙ የሚቀጠለው? በዓለም የአትሌቲክስ ውድድር አትሌቶቻችን በአሰልጣኞች ጥረት፣ በስፖርቱ አካባቢ ባሉ ተሳትፎ ሌሎች ሲዘጋጁ ከርመው ለድል በቅተው እኛም ራቀን የምንለው እውነተኛ ከልብ የመነጨ ደስታ ስለሰጡን አንድዬ ውለታቸውን ይክፈላቸው። የተደረገላቸው አቀባበልና የተሰጣቸውም ሽልማት ሲያንሳቸው ነው። ለጊዜውም ቢሆን ፖለቲካን ወደ ጎን ተትቶ ዜጎች በጋራ ሲደሰቱ ማየት ላለፉት ጥቂት ዓመታት ስንናፍቀው የኖረ ነው። በሀገር ስም እዚህም እዚያም ለሚወረወሩ ሐሳቦች፣ በጎጥ ስም እዚህም እዚያም ለሚጎነጎኑ የክፋት ሐሳቦች ጆሮ ሳይሰጡ ለጊዜውም ቢሆን በጋራ ሆ ብሎ በአትሌቶቹ ድል መደሰት በኢትዮጵያ ተስፋ እንደማይቆረጥ ማሳያ ነው። በግለሰቦች፣ በስብስቦች፣ በቡድኖችና በመሳሰሉት ተስፋ ሊቆረጥ ይቻል ይሆናል። በዚህች ለዘላለም ትኑር እያልን በምናወደሳት ሀገር ግን መቼም ቢሆን ተስፋ መቁረጥ አይቻልም። የሰሞኑን ድል ተከትሎ ቀደም ሲልም በሕልውና ማስከበሩ ዘመቻ ጊዜ ጭልጥ ባለ ወገንተኝነት ከናይሮቢም ከለንደንም ከምንም ቦታ ሆነው የብዕር ጦራቸውን እዚህች ሀገር ላይ ሲሰብቁ የከረሙ ግለሰቦች፣ ክፍሎችና ቡድኖች የአትሌቲክሱን ድል ትርክት በሚፈልጉት መልክ ሊለውጡት ሲሞክሩ ማየቱ የዚህች ሀገር ጠላቶች ምን ያህል ደጓን እንደማይፈልጉ ሌላ ማሳያ ነው። ለኢትዮጵያ ተሮጠ፣ ለኢትዮጵያ ድል ተገኘ። ደጋግ ዜናዎች የናፈቁት ሕዝብ ደግሞ ደስ አለው። አለቀ። ይኸው ነው ሐቁ። ይህ እንዳለ ሆኖ በተለይ ፖለቲካው በሁሉም ወገን የአሞሌው ባህሪ ዜጎች እንዳይደማመጡ፣ እንዳይተማመኑ እያደረገ መሆኑ ጣጣችንን እንዳበዛው ነው። እኛም አንድ ሰሞን እንዲህ አድርጎን ነበር በሚያሰኝ መልኩ ከዘመን ጋር መስተካከል አለመቻሉ ያሳዝናል። ንቀት፣ እብሪት፣ ማን አለብኝነት የገነኑበት ኅብረተሰብ አይደለም ወደፊት ሊሄድ ወደ ኋላ ላለመመለሱ በእርግጠኝነት መናገር አይቻልም። እሱ ማን ነውና ነው እኔን ተሳስተሃል የሚለው? እነሱ እነማን ናቸውና ነው እኛ የቀረብነውን ሐሳብ የሚተቹት? ይቅርታ ጌታው፣ እኛም ጥያቄ አለን። እናንተ ራሳችሁ እነማን ናችሁና ነው ሐሳባችሁ የማይተቸው? ወይስ የእናንተ ሐሳብ የማይሞገተው የተለየ መለኮታዊ ማኅተም ተደርጎበታል? እኩል ለእኩል የሚባለው እንዲህ ሲሆንም አይደል? መጀመሪያ የራስን ጓዳ ማጽዳት አይሻልም? ቀደም ባሉት ለምሳሌ የሆነ አካባቢ እድርተኞች ዳኛቸውን ሲመርጡ ተመካክረው ተወያይተው ሐሳብ ለሐሳብ ተለዋውጠው ነበር። ዳኛ ለመሆን የቀረበውን ሰው የሞራል ልዕልና መርምረው በህብረተሰብ ውስጥ ያለውን ማኅበራዊ ተሳትፎና የሚሰጠውን አክብሮት አጢነው ቂም መያያዝ ነገር የሌለበት የልባቸውን ተናግረው ነበር። ቢያንስ ቢያንስ አብዛኛዎቹ ቦታዎች በዚህ መልክ በመደማመጥ ነበር የሚካሄደው። የእኔን ሐሳብ ካልተቀበላችሁማ ብሎ አመልካች ጣቱን በዛቻ የሚወዘውዝ አልነበረም። የሆነ የእድር ዳኛ ለበርካታ ዓመታት አገልግሎ በቃኝ ሲል አንተ ከሄድክማ እድሩ ይፍረስ እየተባለ በሕዝብ ግፊት ለተጨማሪ ዓመታት የሚቀጥሉበት ነበር። አባላቱ ስለሚመካከሩ ብቻ ሳይሆን ስለሚደማመጡም፣ ወንዝ አውርዳችሁ እጠቡኝ የሚል አሞሌም ስለማያስቸግር። በአብዛኛዎቹ መንደሮች ማኅበረሰቡ ቃላቸው መሬት ጠብ የማይል የሚባልላቸው፣ የሚናገሩት የሚደመጥላቸው፣ ቢባርኩ አሜን የሚባልላቸው፣ ቢገስጹ እናንተ እንዳላችሁ የሚባልላቸው፣ እነርሱም የሌሎቹን ሐሳቦች እህ ብለው የሚያዳምጡ ችግር ፈቺ ጉምቱ ዜጎች ነበሯቸው። በሆነ ጉዳይ አስታራቂ ፍለጋ የኒውዮርክ ሳሎን፣ የናይሮቢን ጓዳ ማንኳኳት ሳይኖርባቸው። አሁን ጭራሽ የፈረንጅ ሽማግሌ ፍለጋ መከራችንን እያየን ነው። ምክንያቱም እኛ ሁሉን አዋቂና ሌላውን ናቂዎች ሆንን። ሁላችንም እነርሱ እነማን ናቸውና ነው ባይሆንን የራሳችንን እየጣልን ፈረንጅን በእናንተው መጀን የምንልና ቅኝ ባልተገዛች ሀገር የቅኝ ተገዢነት ጋኔን ሰፈረብንና እንዴት ብለን የራሳችንን ታላላቆች እናክብር? ኅብረተሰቡ መሃል የሆነ የእርስ በእርስ አለመግባባት ሲፈጠር እነ አቶ እከሌ ዘንድ እንውሰደውና እነርሱ ይፍቱት የሚባለው ኅብረተሰቡ ሰዎች እንደሚፈቱት ስለሚተማመን ነው፣ ስለሚፈቱትም ነው። ወንዝ አውርዳችሁ እጠቡኝ ባይ አሞሌ ቁጥር በቀነሰ መጠን ሥራም በተሻለ ይሠራል። ይኸው ነው። አሞሌ ሲወፍር ወንዝ አውርዳችሁ እጠቡኝ ይላል። ከኤፍሬም እንዳለ።